ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። የሰውነታችን የስብ መጠን ከመደበኛው በላይ ሲጨምር ውፍረትን ያስከትላል። ይህ የክብደት መጨመር የሚከሰተው በሰውነት ውስጥ ያለውን ኃይል ሳናቃጥል ተጨማሪ ምግብ በምንወስድበት ጊዜ ነው። እነዚህ አሁን የምንነግራችሁ ዘዴዎች ለማዘጋጀት ቀላል ሲሆኑ ምንም የጎንዮሽ ጉዳት የማያስከትሉና በትክክል ከተጠቀምናቸው የሚታይ ውጤት የሚያመጡ ናቸው። አንደኛ፣ ማር። የመጀመሪያው ዘዴ ማርን በሎሚ መውሰድ ሲሆን ለማዘጋጀት አንድ የሾርባ ማንኪያ ማርና አንድ የሻይ ማንኪያ የሎሚ ጭማቂ በአንድ ብርጭቆ ለብ ያለ ውሃ ውስጥ ማቀላቀል። ይህን ውህድ ጠዋት በባዶ ሆድ ሲሆን መውሰድ ያለብን፣ ክብደትን ለመቀነስ በመደበኛነት መጠቀም አለብን። ሁለተኛው ዘዴ ደግሞ ማርን ከቀረፋ ጋር መውሰድ ነው። ቀረፋ በደም ውስጥ ያለውን የስኳር መጠን የሚቆጣጠር ሲሆን ከማር ጋር ሲጣመር ኃይለኛ የሆነ የክብደት መቀነስ ጥረትን የሚያፋጥን ውህድ ይወጣዋል። ማሩን ከቀረፋ ዱቄት ጋር በአንድ ብርጭቆ ለብ ያለ ውሃ ውስጥ በማቀላቀልና በሚገባ በማማሰል ጠዋት በባዶ ሆድ ይውሰዱ። ይሄኛውንም ውጤቱን በፍጥነት ለማየት በመደበኛነት ልምዶ ያድርጉት። ሁለተኛ፣ የካሮት ጁስ። የካሮት ጁስ ሜታቦሊዝምን መጨመርና ግሉኮስን፣ ስብንና ፕሮቲንን በመሰባበር ክብደትን የሚቀንሱ በዛ ያለ መጠን ያላቸው የቫይታሚን ቢ ኮምፕሌክሶችን ይይዛል። ከዚህ በተጨማሪ ቫይታሚን ኤ፣ ሲ እና ኬን ይይዛል። ይህም የደምን የስኳር መጠን ለማስተካከል እንዲረዳ ያደርገዋል። በመሆኑም አንድ ወይ ሁለት ካሮቶችን ቆራርጦ በመፍጨት ጁሱን በየጠዋቱ ከቁርስ በፊት በመጠጣት የክብደት መጠን መቀነስን ማፋጠን ይቻላል። ሶስተኛ፣ የአፕል ጭማቂ አቼቶ። አንዱ የአፕል ጭማቂ አቼቶን ልንጠቀምበት የምንችለው መንገድ ሁለት የሾርባ ማንኪያ የሚሆን ተፈጥሯዊ የአፕል ጭማቂ አቼቶ ከአንድ ብርጭቆ ውሃ ጋር በመቀላቀል ነው። ይህንንም በደንብ አማስሎ በቀን ከ2 እስከ 3 ጊዜ ከምግብ በፊት መውሰድ የመጀመሪያው አማራጭ ነው። ሁለተኛው ዘዴ ደግሞ ከማር ጋር በማቀላቀል ነው። ለማዘጋጀትም ሁለት ሁለት የሾርባ ማንኪያ የሚሆን የአፕል ጭማቂ አቼቶና ማር በሚፈላ አንድ ብርጭቆ ውሃ ውስጥ አብሮ ማንተክተክ። ከዛም ሻይ በመጨመር በመደበኛነት በቀን 3 ጊዜ መውሰድ። ከዚህ በተጨማሪ በሰላጣ ውስጥ ወይም በሌሎች ጭማቂዎች ውስጥ በመጨመር መጠቀም እንችላለን። አራተኛ፣ የ parsley ሻይ። ሁለት የሻይ ማንኪያ የደረቀ parsley በአንድ ብርጭቆ ውሃ ለ10 ደቂቃ በማፍላት ማዘጋጀት አንዱ አማራጭ ሲሆን ሌላው ደግሞ የሚሸጡ የ parsley tea bag ኦችን መጠቀም ነው። ይህንን ሻይም በቀን ሁለት ወይም ሶስት ጊዜ መጠጣት ክብደትን ለመቀነስ አንድ ጥሩ አማራጭ ነው። አምስተኛ፣ ቆንዶ በርበሬና ሎሚ። በቆንዶ በርበሬ ውስጥ የሚገኘው piperine የአዳዲስ የስብ ሴሎችን መፈጠር የሚያቆምና በደም ውስጥ ያለውን የስብ መጠን የሚቀንስ ከመሆኑም በላይ ሜታቦሊዝምን የማፋጠንና የአንቲኦክሲዳንትነት ባህሪ ስላለው አላስፈላጊ ካሎሪዎችን በማቃጠል ክብደት ለመቀነስ ይረዳል። አዘገጃጀቱም 4 የሾርባ ማንኪያ የሎሚ ጭማቂ፣ አንድ የሾርባ ማንኪያ ማር፣ አንድ የሻይ ማንኪያ ትኩስ የተፈጨ ቆንዶ በርበሬ። ከዛም በትኩስ አንድ ብርጭቆ የሚፈላ ውሃ ውስጥ እነዚህን ማቀላቀል። የሚወሰደውም በጠዋት ሲሆን በቋሚነት ከተወሰደ በክብደት ላይ ለውጥን የማሳየት አቅም ያለው መጠጥ ነው። ቪዲዮውን ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች subscribe ያድርጉ።